በአንድ ልጅ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ አፍ ተናግረሃልና ለአባታችን ለጴጥሮስ እንዲህ ብሎ የተናገረውን አንተ አለት ነህ። በዚህችም አለት ላይ ከብት ቤተ ክርስቲያኔን እሠራታለሁ፣ የሲኦልም ደጆች ሊያጠፏትና ሊያናውጧት አይችሉም። ለአንተም የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆን ዘንድ፣ በምድርም የፈታኸው በሰማይ የተፈታ ይሆን ዘንድ ወንዶችም ሴቶችም ባሮች ሁሉ በየስማቸው የተፈቱ ነጻ የሚወጡ ይሁኑ። በመንፈስ ቅዱስ ቃላት በደለኛ በመሆን በእኔ በባሪያህ ቃል ገብረ ጻድቅ በማወቅ ወይም ባለማወቅ ይሰሩ። አቤቱ እሊህን ባሮችህን አባቶችን፣ ወንድሞችን፣ እህቶችን አጽንተህ ጠብቃቸው። ዳግመኛም ኃጥእ በደለኛ የምሆን እኔን ወራዳነቴን አይተህ ፍታኝ። ልዩ ሶስት በሚሆን በአብና በወልድ በመንፈስ ቅዱስም ቃል የተፈቱ ነጻ የሚወጡ ይሁኑ። ኃጥእ በደለኛ በመሆን በእኔ በባሪያህ ቃል መሐሪ ይቅር ባይ ሰውንም የምትወድ አምላካችን እግዚአብሔር ሆይ የዓለሙን ኃጢአት የምታርቅ የወንዶችና የሴቶችን ባሮችን ንስሐቸውን ተቀበል። የዘላለም ደህንነት የሚሆን ብርሃንንም ግለጽላቸው። አቤቱ ኃጢአታቸውንም ሁሉ ይቅር በላቸው። ቸር ሰውንም የምትወድ አንተ ነህና ይቅር በይ አምላካችን እግዚአብሔር ሆይ መዓትህ የራቀ ምሕረትህም የበዛ እውነተኛ የምትሆን የኔ ኃጢአቴን አስተስርይልኝ። ወንዶችና ሴቶችን ባሮችን ሁሉ ከበደልም ከመርገምም ሁሉ አድናቸው። በቃላችን ቢሆን በስራችን ቢሆን በሀሳባችን ቢሆን አቤቱ አንተን ብንበድል ተውልን፣ አስተስርይልን፣ ይቅር በለን። አምላካችን እግዚአብሔር ሆይ አንተ ቸር ሰውን ወዳጅ ነህና አቤቱ የተፈታን ነጻ የወጣን አድርገን። ወገኖችን ሁሉ ፍታቸው። ኃጥእ የምሆን እኔንም ባሪያህን ፍታኝ። ክቡር የሚሆኑ የጳጳሳቱን አለቃ አባ ማትያስን አስበው። ብፁዕ የሚሆን አባ አብርሃምን አስበው። አምላካችን ሆይ ለብዙ ዘመናት ለረጅም ወራት በእውነትና በሰላም መጠበቅ ጠብቅልን። አቤቱ ሀገራችንን ኢትዮጵያን አስባት። የሚጣሏትና ጠላቶቿን ፈጥነህ አስገዛላት። የጳጳሳቱን አለቆች ጳጳሳቱን፣ ኤጲስቆጶሳቱን፣ ቀሳውስቱና ዲያቆናኑን፣ አንባቢዎችና መዘምራኑን፣ ደናግሉንና መነኮሳቱን፣ ባልቴቶችና አባት እናት የሞቱባቸውን ወንዶችና ሴቶችን፣ ሽማግሌዎችና ልጆችን፣ ክብርት በምትሆን በቤተ ክርስቲያን ያሉትን የቆሙትንም የክርስቲያንን ወገኖች ሁሉ ክርስቶስን በማመን አጽናቸው። አቤቱ በቀናች ሃይማኖት ሆነው የሞቱትና ያረፉትን አባቶቻችን፣ ወንድሞቻችን፣ እህቶቻችንን ሁሉ አስባቸው። ነፍሶቻቸውን በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገም ከበደልም ከክህደትም ሁሉ በሐሰትም ከመማል ሁሉ ከመገዘትም ሁሉ አድነን። በክህደትና በርኩሰት ካላውያንና ከዓለማውያን ጋር አንድ ከመሆን አድነን። አቤቱ በጥበብና ኃይል ልብና ልቡናን እውቀትን ስጠን። እንግዲህ ከሚፈታተነን ከሰይጣን ስራ ሁሉ እስከ ዘላለሙ እንርቅ እንሸሽም ዘንድ አቤቱ ሁልጊዜ ፈቃድህን ውድህንም እንሰራ ዘንድ ስጠን። ስማችንን በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። ሰላም አብ ወወልድ ወመንፈስ ቅዱስ ወፍቅረ እግዝእትነ ማርያም ድንግል።
ገመገሙትን የምትደግፋቸው ሙታንን የምታነሳቸው በሀገረ ናይን የመበለቲቱን ልጅ ያስነሳ እንዲሁም በፍርድ ቀን የክርስቲያኖች ነፍስ ወደ ክብር አስነሳ። በሐዋርያት አለቃ በጴጥሮስ ቃል የሰማዕትነት መደምደሚያ ሊቀ ጳጳሳት በሆነው በጴጥሮስ ቃል፣ በጎርጎርዮስና በባስልዮስ ቃል፣ በአትናቴዎስና በቴዎፍሎስ ቃል፣ በቄርሎስና በሳዊሮስ ቃል፣ ልሳነ ወርቅ በተባለው ዮሐንስና ለእውነት ቀናተኛ በሚሆን በዲዮስቆሮስ ቃል ለክርስቲያን ነፍስ ኃጢአቷን አስተስርይላት። የተጨነቀውን የምትረዳ የወደቀውን የምታስነሳ መምህር ክርስቶስ ሆይ ጥልቅ ከሆነች ሲኦል ታድናት ዘንድ በትጋት እንለምናለን። የሚያበራ የክብር ኮከብ ስለተባለ ስለ ቅዱስ ጊዮርጊስ ተአምራቱ ብዙ ስለሆነ መርቆሬዎስ ስዕሉ በጮኸ ጊዜ ዝንጎች ስላሳደዱ ስለ ቴዎድሮስ ጸሎት ንጹሕ ድንግል ማርያም ስለምትሆን ስለ ገላውዴዎስ ጸሎት የክርስቲያን ነፍስ ኃጢአቷን አስተስርይላት። አሜን። እግዚአብሔር አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ከተባረከ ወር ሚያዝያ እና ከጻድቁ አባታችን ቅዱስ ስልዋኖስ ወቅዱስ አሮን ካህን ዓመታዊ በዓል በሰላም አደረሳችሁ አደረሰን። ጻድቁ አባ ስልዋኖስ ግብፃዊ ሲሆኑ ከታላቁ አባ መቃርስ መንፈሳዊ ልጆች አንዱ ናቸው። ገና በሕፃንነታቸው ወደ ገዳም ገብተው ጾምን፣ ጸሎትን፣ ትምህርትን ገንዘብ በማድረግ ታላቅ የንጽህና ሰው ሆነዋል። ከመካከለኛ እድሜያቸው ጀምረው ደግሞ የገዳሙ አስቄጥስ አበምኔት ሆነው በመልካም እረኝነት አገልግለዋል። ጻድቁን ለየት የሚያደርጓቸው አንዳንድ ተግባራት ነበሩ። እርሳቸውን ጨምሮ ሁሉም ገዳማዊ ከጾምና ከጸሎት ባሻገር ስራ ሰርቶ ማታ መመጽወት አለበት። ያ ማለት ያለ ምጽዋት ውሎ ማደር አይፈቀድም ነበር። ይህም መነኮሳቱን ከጽድቅ ባለፈ ታታሪና ባተሌ አድርጓቸዋል። አባ ስልዋኖስ በተሰጣቸው ጸጋ መላእክትን ገነትና ሲኦልን ያዩ ነበር። በዚህ ምክንያት ስለ ኃጥአን ከማልቀስ ዓይናቸው ቦዝኖ አያውቅም። የዚህን ዓለም ብርሃን አላይም ብለው ቆባቸውን ዓይናቸው ላይ ጥለው በመልካም ሽምግልና በዚች ቀን አርፈዋል። አምላካችን ከጻድቁ በረከት ያሳትፈን፣ አሜን። ቅዱስ አሮን ካህን። ቅዱስ አሮን የሊቀ ነቢያት ቅዱስ ሙሴ ወንድም፣ የነቢይት ማርያም ታናሽ፣ የዮካብድና እንበረም ልጅ፣ የእግዚአብሔር ካህንና የብሉይ ኪዳን ሊቀ ካህን ነው። እግዚአብሔር በብሉይ ኪዳን የነበረው የክህነት አገልግሎት ከእርሱ ዘር እንዳይወጣ ምሎለታል። ዳታን፣ አቤሮንና ቆሬ ይህንን ቢቃወሙ ከነ ሕይወታቸው መሬት ተከፍታ ውጣቸዋለች። በድፍረት እናጥናለን ብለው ወደ ደብተራ ኦሪት የገቡትንም እሳት ከሰማይ ወርዶ በልቷቸዋል። ቅዱስ አሮንም በጌታ ትእዛዝ በትሩ ለምልማ አብባና አፍርታ ተገኝታለች። ይህም ለጊዜው ክህነት ከሱ ልጆች እንዳይወጣ ሲያደርግ በፍጻሜው ለድንግል ማርያም ምሳሌ ሆኗል። የአሮን በትር ሳይተክሏት ሳይደክሙባትና ውሃ ሳያጠጣት አብባና አፍርታ እንደተገኘች ድንግል ማርያምም የወንድ ዘር ምክንያት ሳይሆናት ፍሬ አፍርታለች፣ ክርስቶስን ወልዳለችና። አባ ሕርያቆስ ጸናጽል ዘውስተ ልብሱ ለአሮን ካህን ወአዲ በትር እንተ ሰረጸት ወጸገየት ወፈረየት እንዳለ ቅዱስ ቅዳሴ ማርያም። ቅዱስ አሮን በማጠንቱና በመስዋዕቱ ፈጣሪውን አገልግሎ ድውያንን ፈውሶ እስራኤል በበረሃ ሳሉ አርፎ ተቀብሯል። ኦሪት ዘኍልቍ ምዕራፍ 20 ከቁጥር 25። ለተጨማሪ ንባብ ሶስቱን ብሔረ ኦሪት ከኦሪት ዘጸአት ምዕራፍ 4 ጀምሮ እስከ ኦሪት ዘኍልቍ ምዕራፍ 20 ድረስ ያንብቡ። ክብሩ በረከቱ ይደርብን፣ አሜን። ሚያዝያ 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አሮን ካህን የሊቀ ነቢያት ሙሴ ወንድም፣ አባ ስልዋኖስ ጻድቅ፣ ቅዱሳን መነኮሳት፣ ቅድስት መጥሮንያ። ወርሃዊ በዓል ልደታ ለማርያም ድንግል እግዝእትነ፣ ቅዱሳን ኢያቄም ወሐና፣ ቅዱስ ራጉኤል ሊቀ መላእክት፣ ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ ሚልኪ ትሩፈ ምግባር። ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም። ዕብራውያን ምዕራፍ 5 ከቁጥር 3። የስነ ፍጥረት ሶስተኛ ቀን። በዚህ ቀን እግዚአብሔር ሶስት ፍጥረታትን የፈጠረው፣ አንደኛ አዝርዕትን፣ ሁለተኛ አትክልትን፣ ሶስተኛ እጽዋትን ፈጥሯል። እነዚህ ለሰው ልጅ ሁሉ ምግበ ስጋ፣ ምግበ ነፍስ ናቸው። ወኩሉ ዘተፈጥረ ለመፍቀደ ነባብያን እንዳለ አረጋዊ መንፈሳዊ በመጽሐፈ መነኮሳት ካለ። የእግዚአብሔር ስሙ የተመሰገነ ይሁን፣ አሜን። ዝክረ ቅዱሳን ጉባኤ። ፍቅር ያገብረኒ ከመ እንግር ዜናሆሙ ለቅዱሳን፣ የቅዱሳንን ዜና ታሪክ እንድመሰክር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር። ወስብሐት ለእግዚአብሔር።